በ5 ዓመት ውስጥ ብቻ ከ250 በላይ አሽከርካሪዎች በስራ ላይ እያሉ ተገድለዋል። ጣና የአሽከርካሪዎች ማህበር በተለያዩ የሀገሪቱ አካባቢዎች የሚፈጸሙ እገታዎችና ግድያዎች ላይ ሕጋዊ እርምጃ ባለመወሰዱ አዳዲስ መስመሮችም የእገታ ተግባራት እየተፈጸመባቸው ነው ሲል ጣና የአሽከርካሪዎች ማህበር ለአሃዱ ገልጿል። በቅርቡም በጭልጋ እንዲሁም በኦሮሚያ በተለያዩ አካባቢዎች መተሐራን ጨምሮ የሞቱ አሽከርካሪዎች ቁጥር በርካታ መሆኑን የማህበሩ ዋና ጸሐፊ አቶ ሰጡ ብርሃን ተናግረዋል። ከአሽከርካሪዎች ከአዋሽ መተሐራ የተሽከርካሪዎች መቃጠልና የሚፈጸሙ እገታዎች ተበራክተው መቀጠላቸውን የሚናገሩት የማህበሩ ዋና ጸሐፊ በአሁኑ ሰዓት ደግሞ ከዚህ ቀደም በስፋት እገታ ያልነበረባቸው እንደ ደባርቅና ጎንደር፣ መተማ ያሉ መንገዶች ላይ ተመሳሳይ ድርጊቶች እየተፈጸሙ ነው ብለዋል። በዚህም የመተማን መንገድ በመስጋት አሽከርካሪዎች በሌላ ተለዋጭ መንገድ እየሄዱ ለተጨማሪ ወጪና እንግልት እየተዳረጉ እንደሚገኙ አቶ ሰጡ ለአሃዱ ተናግረዋል። ከዚህም ቀደም ያልነበሩ ቦታዎች ላይ እገታ፣ ግድያና ዘረፋ መበራከቱ ከዚህ ቀደም የተወሰዱ እርምጃዎች ባለመኖሩ ነው ሲሉም ወቅሰዋል። አክለውም አንድ አጋች ከአሽከርካሪ ላይ እስከ 500 ሺህ ብርና 1 ሚሊዮን ብር ድረስ የሚቀበል ከሆነና የሚጠይቀው ከሌለ መበራከቱ የሚቀንስበት ሁኔታ የለም ብለዋል። ማህበሩ ባለፉት 5 ዓመታት ከአሽከርካሪዎች መታገትና ጉዳት መድረስ በዘለለ የሞቱ አሽከርካሪዎች ከ250 በላይ መድረሱን የማህበሩ ዋና ጸሐፊ ገልጸዋል። ይህ ሁኔታ በተለይም ከወደብ ጋር የሚገናኙ አካባቢዎች ላይ እየፈጠረ ያለው ጉዳት ከፍተኛ በመሆኑ የሚመለከተው አካል መፍትሄ ሊሰጠው ይገባል ብለዋል። ሐማስ እስከ መጪው ቅዳሜ ታጋቾችን ካለቀቀ ጦርነት እንደምትጀምር እስራኤል አስጠነቀቀች። ሐማስ እስከ መጪው ቅዳሜ የካቲት 8 2017 ዓ.ም እኩለ ቀን ድረስ ታጋቾች ካልተለቀቁ የጋዛ ተኩስ አቁም ተሽሮ ጦርነት እንደሚጀምሩ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አስጠነቀቁ። ሐማስ ለተኩስ አቁም ስምምነቱ ተግባራዊነት ቁርጠኝነቱን አስታውቆ እስራኤል ወደ ጋዛ የሚገባ ሰብአዊ እርዳታ ማገድን ጨምሮ መሰረታዊ ቁልፍ የሚባሉ ስምምነቶችን ጥሳለች ብሏል። እስራኤል በበኩሏ ይህንን አስተባብላለች። የታጋቾች መለቀቅ ጊዜው መራዘሙን ተከትሎ ቤንያሚን ኔታንያሁ በጦርነት በወደመችው ጋዛ ውስጥና በአካባቢው ጦራቸው እንዲሰማራ ማዘዛቸውን ተናግረዋል። በመጀመሪያው ምዕራፍ የተኩስ አቁም ስምምነት መሰረት በመጪው ቅዳሜ ሶስት ታጋቾች ይለቀቃሉ የተባለ ቢሆንም ኔታንያሁ እየጠየቁ ያሉት ሶስቱን ብቻ ሳይሆን በአጠቃላይ ቀሪዎቹን 76ቱን መሆኑን አንድ ሚኒስቴር ተናግረዋል። ሐማስ ለ3 ሳምንታት የሚፈጀውን የመጀመሪያውን የተኩስ አቁም ስምምነት ምዕራፍ በማወሳሰብ ወይም በማዘግየት እስራኤል ተጠያቂ ናት የሚል ምላሽ ሰጥተዋል። ሐማስ የሶስቱ ታጋቾችን የመልቀቅ ጊዜ ለማዘግየት መወሰኑን ተከትሎ የአሜሪካው ፕሬዚዳንት ዶናልድ ትራምፕ እስራኤል የተኩስ አቁም ስምምነቱን ሙሉ በሙሉ እንድትሰርዝ ብለዋል። በተጨማሪም ሁሉም ታጋቾች እስከ መጪው ቅዳሜ እስካልተመለሱ ድረስ ጦርነቱ እንዲፋፋም መመሪያ ሰጥተዋል። ማክሰኞ ለ4 ሰዓት የፈጀውን የእስራኤል የጸጥታ ካቢኔ ስብሰባ ተከትሎ ኔታንያሁ ባስተላለፉት የቪዲዮ መልእክት የአሜሪካው አቻቸውን ያስተላለፉትን ትዕዛዝ እንደሚቀበሉት ተናግረዋል። ሐማስ ስምምነቱን በመጣስና ታጋቾችን ላለመልቀቅ መወሰኑን ተከትሎ የእስራኤል መከላከያ ሰራዊት በጋዛ ሰርጥ ውስጥና በአካባቢው እንዲሰራ ትናንት ምሽት መመሪያ ሰጥቻለሁ ሲሉ ኔታንያሁ አክለዋል። ይህ እርምጃ በአሁኑ ወቅት እየተከናወነ ሲሆን በቅርቡም ይጠናቀቃል ብለዋል። በተያያዘ ዜናም የየመን ሁቲዎች እስራኤል የጋዛውን ጦርነት ዳግም ከቀጠለችበት ጥቃት እንሰነዝራለን አሉ። እስራኤል ተኩስ አቁሙን ችላ ብላ በጋዛ ምድር ከሐማስ ጋር ጦርነት ውስጥ ከገባች ጥቃት ለመሰንዘር ዝግጁ ነን ያሉት ሁቲዎች በየትኛውም ሰዓት ጣልቃ እንደሚገቡ አሳውቀዋል። መሪው አብደል ማሊክ አልሁቲ ጋዛ ላይ ውጥረት ተባብሶ ከተመለከትን ወታደራዊ እርምጃ ለመውሰድ ዝግጁ ነን በሚል አስጠንቅቀዋል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ እና የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስከ ቅዳሜ ታጋቾች ካልተለቀቁ ተኩስ አቁሙ ይሰረዛል ማለታቸው አይዘነጋም። ለዚህም ነው ጣታችን ምላጩ ላይ ነው ያሉት አብደል ማሊክ አልሁቲ። ዋና ከተማዋን ሰንዓንን ጨምሮ አብዛኛው ምዕራባዊ የመን የተቆጣጠሩት ሁቲዎች እስራኤል የጋዛውን ዘመቻ ከጀመረችበት ጊዜ አንስቶ በቀይ ባህር በኩል ከቴል አቪቭ ጋር ግንኙነት ያላቸውን መርከቦች ኢላማ ሲያደርጉ ሰንብተዋል። ከህዳር 2016 ዓ.ም አንስቶ ከ100 በላይ ጥቃቶችን በንግድና የጦር መርከቦች ላይ ሰንዝረዋል። በመቶዎች የሚቆጠሩ የአየር ላይ ጥቃቶችን በእስራኤል ላይ ሲያደርሱ እስራኤልም ተደጋጋሚ የአየር ጥቃት በሁቲ ወሳኝ ይዞታዎች ላይና በሰንዓና በሆዴዳህ መፈጸሟ ይታወሳል።